ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ሰበር መረጃዎች ተሰምተዋል። ይሄውም እንግዲህ ጎረቤት ሶማሊያ የኢትዮጵያ አየር መንገድን በተመለከተ መግለጫ አውጥታለች። እስከ ነገ ድረስ የኢትዮጵያ አየር መንገድ የጠየኩትን ካላሟላ ወደ ሶማሊያ ግዛቶች አይበርም ስትል ወደ ሞቃዲሾና ወደ ሶማሌላንድ ሀርጌሳ ከተሞች የሚደረጉ በረራዎች አይኖሩም ስትል ዝታለች። ይህንን በተመለከተ ደግሞ በተለይም ሶማሌላንድ ስለኛ ምን አገባችሁ፣ ወደኛ ስለሚበር አውሮፕላን ምን አገባችሁ በሚል የሶማሌላንድ አክቲቪስቶች በማህበራዊ ትስስር ገጽ በከፍተኛ ሁኔታ እየጻፉ ይገኛሉ። እንዲሁም የብልጽግና ፓርቲም የሶማሊያው ፕሬዚደንት ሀሰን ሼህ መሐመድ እየሰጧቸው ያለው መግለጫ አግባብ እንዳልሆነ ገልጾ አስጠንቅቋል። ይህንን በተመለከተ የተሰሙ መረጃዎችን የማስደምጣችሁ ነው የሚሆነው። በሌላ በኩል አሜሪካ አዲስ የኒውክሌር ጦርነት ፖሊሲ ማዘጋጀቷ ተሰማ። ይህ አዲስ የኒውክሌር ጦርነት ፖሊሲ ለቻይና የተዘጋጀ ነው ተብሏል። ቻይናም በምላሹ በሰጠችው መግለጫ የአሜሪካ የጦርነት እቅድ እንደሚያሰጋት ገልጻለች። ጉዳዩን በተመለከተ የተሰማው መረጃ ታደምጣላችሁ። ከእስራኤል በተሰማው ሰበር መረጃ ደግሞ እስራኤል ከጋዛ ወታደሮቿን ለማስወጣት መስማማቷ ተሰምቷል። ይህም በቀጠናው ላይ ሊስፋፋ ይችላል የተባለው ውጊያ እፎይታ ይሰጣል ተብሎ የታሰበ ዜና ነው። ከወደ አሜሪካና እስራኤል እንዲሁም ከሐማስ የተሰማውን መረጃ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም ከኢትዮጵያ ጋር ፍጥጫ ውስጥ የምትገኘው ሶማሊያ የኢትዮጵያ አየር መንገድ ወደ ሀገሬ እንዳይበር አግዳለሁ ስትል የዛተች ሲሆን የብልጽግና ፓርቲ ደግሞ ለሶማሊያው ፕሬዝደንት ማሳሰቢያ መስጠቱ ተሰምቷል። የሶማሊያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች የሚያደርጋቸውን ሁሉንም በረራዎች አግዳለሁ ሲል ዝቷል። ባለስልጣኑ ከዚህ ቀደም ያቀረብኩት የሉዓላዊነት ጉዳይ ቅሬታ አልተፈታም ያለ ሲሆን ጉዳዩ እስከ ነገ ነሐሴ 17 ቀን 2016 ዓ.ም መፍትሄ ካልተሰጠው የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች እንዳይበር ለማገድ እገደዳለሁ ብሏል። ኢትዮጵያ ራስ ገዝ ከሆነችውና ሶማሊያ የግዛቴ አካል ናት ከምትላት ሶማሌላንድ ጋር በታህሳስ ወር የተፈራረመችው የወደብ ኪራይ ስምምነት የአዲስ አበባንና የሞቃዲሾን ግንኙነት ማሻከሩን መገናኛ ብዙሃን መዘገባቸው ይታወቃል። ሶማሊያ ሉዓላዊነቴን ተዳፍሯል ያለችውን ስምምነት ተከትሎ ከወሰደቻቸው እርምጃዎች ባሻገር በማህበረሰብ አንቂዎቿ በኩል በኢትዮጵያ አየር መንገድ ላይ ዘመቻ ስታስከፍት እንደነበረ ይታወቃል። የሶማሊያ ሲቪል አቪዬሽን ባለስልጣን በትናንትናው ዕለትም የአፍሪካ ቀዳሚው አየር መንገድ የሆነውና ወደ ሶማሊያ መዲና ሞቃዲሾና ሶማሌላንድ ግዙፍ ከተማ ሀርጌሳ የሚበረው የኢትዮጵያ አየር መንገድ ላይ መግለጫ አውጥቷል። የአቪዬሽን ባለስልጣኑ የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች ሲበር የመዳረሻዎቹን ከተሞች አጭር መግለጫ አስወግዶ የአውሮፕላን ማረፊያዎቹንም ኮድ ብቻ እየተጠቀመ ነው ብሏል። ችግሩ እንዲፈታም ያቀረበውን ቅሬታ አለመፈታቱን በመጥቀስ የአየር መንገዱ እርምጃ የሶማሊያን ሉዓላዊነትን የሚጥስ መሆኑን በመግለጫው ላይ ያብራራል። መግለጫው ጉዳዩ እስከ ነሐሴ 17 2016 ካልተፈታ ከዚሁ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉንም የኢትዮጵያ አየር መንገድ የሶማሊያ በረራዎችን ለማገድ እገደዳለሁ ብሏል። ከዚህ በኋላ መሰል ጥፋቶችንም ከተከሰቱ ያለምንም ማስጠንቀቂያ እገዳውን እንደሚተላለፍበትም ይናገራል። የሶማሊያ አቪዬሽን ባለስልጣን በኢትዮጵያ አየር መንገድ የሚበሩ የሀገሪቱ ዜጎች ተደጋጋሚ ቅሬታዎች በአየር መንገዱ ላይ እያቀረቡ ነው በሚል ኤርትራ ከቀናት በፊት አውጥታው ከነበረው መግለጫ ጋር ተመሳሳይ አድማ የሚመስል አይነት መግለጫ አውጥቷል። የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባለስልጣን ስላቀረበው ቅሬታ እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ ምላሽ አልሰጠም። ኢትዮጵያና ሶማሊያ የሻከረው ግንኙነታቸውን ለማደስ ሁለት ጊዜ በአንካራ ተገናኝተው የተወያዩ ሲሆን የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ባለፈው ወር የተካሄደውን ሁለተኛውን ዙር ያለ ስምምነት ቢጠናቀቅም ተስፋ ሰጪ ለውጥ ታይቶበታል ሲሉ ገልጸውት ነበር። ይህ የአውሮፕላን ማገዱ ጉዳይ ደግሞ ሌላ አነጋጋሪና ውጥረት የሚፈጥር ጉዳይ ይሆናል ተብሎ ይጠበቃል። ምክንያቱም የኢትዮጵያ አየር መንገድ ወደ ሶማሊያ ሞቃዲሾ ብቻ ሲበር፣ በአንጻሩ ወደ ሶማሌላንድ ደግሞ ዋና ከተማ ሀርጌሳ ይበራል። ሶማሊያ ባወጣችው መረጃ መሰረት ሶማሌላንድም ክልሌ ናት፣ የኢትዮጵያ አየር መንገድ እገዳውን ከጣልኩበት ወደ ሶማሌላንድም ሆነ ወደ ሶማሊያ መብረር አይችልም፣ ወደ ሞቃዲሾም ወደ ሀርጌሳም የሚደረጉ በረራዎችም ይቆማሉ ስትል ነው የገለጸችው። ይህ ግን በሶማሌላንድ በኩል በቀላሉ የሚታይ ጉዳይ አይደለም። ጎረቤታችን ሶማሊያ ስለኛ ስለ ሶማሌላንዶች ምን አግብቷት በእኛ ላይ መግለጫ ትሰጣለች የሚሉት የሶማሌላንድ አንቂዎች ሶማሌላንድ ራሷን የቻለች ግዛት ናት። ስለዚህም ወደኛ በኩል ስለሚደረግ በረራ እኛው ራሳችን ማገድና መፍቀድ የምንችል ሆኖ ሳለ እኛ ጋር ስለሚደረጉ በረራዎች ሶማሊያ ልትወስንልን አትችልም ሲሉ አንቂዎቹ በማህበራዊ ትስስር ገጽ ላይ በመግለጽ ላይ ናቸው። በዚህ እንዳለ ብልጽግና ፓርቲ በተደጋጋሚ ኢትዮጵያን በመውቀስና በመክሰስ የሚታወቁትን የሶማሊያውን ፕሬዝደንት ማሳሰቢያ ሰጥቷቸዋል። የብልጽግና ፓርቲ ምክትል ፕሬዝደንት የሆኑት አቶ አደም ፋራ ኢብራሂም ከሰሞኑ በሶማሊያ ፕሬዝደንት ሐሰን ሼህ መሐመድ እየተሰጡ ያሉ አስተያየቶችና መግለጫዎችን በሚመለከት በሰጡት ምላሽ ኢትዮጵያና ሶማሊያ ወደ 1700 ኪሎ ሜትር የሚጠጋ ረዥም ድንበር የሚዋሰኑና ተመሳሳይ ባህል፣ ቋንቋና ሃይማኖት የሚጋሩ ህዝቦች ያሏቸው ሀገራት መሆናቸውን በመግለጽ በሶማሊያ የግጭት ጊዜም ኢትዮጵያ የሶማሊያን ስደተኞች ተቀብላ በማስተናገድ እንደምትታወቅ አስታውሰው በተጨማሪም ኢትዮጵያ የሶማሊያን ሰላምና ደህንነት ለማረጋገጥ እንዲሁም ሽብርተኝነትን በመዋጋት ሂደትም የአልሸባብ የሽብር ቡድንን ለመዋጋት ኢትዮጵያ በሰላም ማስከበር ተልእኮችም ስትጥር ቆይታለች ብለዋል። ምክትል ፕሬዚደንቱ አክለው እውነታው ይህ ሆኖ ሳለ ግን በቅርብ ጊዜያት በሶማሊያው ፕሬዝደንት እየተሰጡ ያሉ መግለጫዎችና ንግግሮች እጅግ ከእውነታው የራቁ፣ የሁለቱንም ህዝቦች የትስስር ታሪክ የማይመጥኑ፣ መሬት ላይ ያለውንም ሀቅ የሚክዱ፣ የሁለቱን ሀገራት ህዝቦችም መልካም ጉርብትና የጋራ ጥቅም ጋር የሚጻረሩ እንደሆነ ለመታዘብ ችለናል ያሉ ሲሆን ኢትዮጵያ የሶማሌላንድን ሉዓላዊነት በመጣስ ከሶማሌላንድ ጋር ወደብ መግባቢያ ስምምነት ተፈራርማለች በሚል የሚነሱ ቅሬታዎች አግባብ አለመሆናቸውን ጠቅሰው ይልቁንም ኢትዮጵያ ካላት የወደብ ተደራሽነት ፍላጎት አንጻር በጋራ መስራት በሚቻልባቸው ሁኔታዎች ላይ ማተኮር እንደሚገባ ያስታወቁ ሲሆን ሁሌም ቢሆን ኃላፊነት ከሚሰማቸው ፖለቲከኞች የሚነገሩ ንግግሮች ለቀጠናው ሀገራት ህዝቦች ፍትሐዊና እንዲሁም ዘላቂ ጥቅም የሚመጥኑ የወንድማማችነትን ትስስር የሚያጠናክሩና የሶማሊያ ህዝብ ዋነኛ ተዋናይ የሆነበትን የአፍሪካ ቀንድ ሰላምና መረጋጋትን የሚጠቅሙ መሆን አለባቸው ሲሉ የሶማሊያ ልሂቃንና መላው ህዝብም ቀጣይ ዕጣ ፈንታቸው በከፍተኛ ደረጃ የተቆራኘውን የሁለቱን ሀገራት ግንኙነት የሚያሻክሩ እንዲሁም የቀጠናውን ህዝቦች ዘላቂ ጥቅሞችም የሚጻረሩ አካሄዶችና ንግግሮች እንዲቆሙ የድርሻችሁን እንድትወጡ አደራ በማለት እፈልጋለሁ በማለት የገለጹ ሲሆን የብልጽግና ፓርቲው ምክትል ፕሬዝደንት በማህበራዊ ሚዲያ የተሰራጨው ይህ መግለጫቸው በበርካቶች ዘንድ ተቀባይነት ያገኝና አስተያየት እየተሰጠ ያለበት እንደሆነም ተነግሯል። በሌላ ዜና አሜሪካ አዲስ የኒውክሌር ጦርነት ፖሊሲ ማዘጋጀቷ ተሰማ። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ የቻይናን ግስጋሴ ለመግታት ወይም ለማስቆም በሚል አዲስ የኒውክሌር ጦርነት ፖሊሲ ማዘጋጀቷ ነው የተገለጸው።
በፕሬዝደንት ጆ ባይደን ትዕዛዝ ተዘጋጅቷል የተባለው ይኸው ሚስጥራዊ ፖሊሲ ዋና ዓላማውም የዓለማችን ቁጥር 2 ልዕለ ኃያል ሀገር የሆነችው ቻይናን ለማስቆም ነው ተብሏል። ይህ የኒውክሌር ጦር ፖሊሲ በየ4 ዓመቱ እንዲከለስ የሚያስገድድ ሲሆን አሜሪካ የቻይናን ግስጋሴ ለማስቆም ያለመችበት ነው የተባለው። የኒውክሌር ጦር መመሪያ ስያሜ የተሰጠው ይሄው አዲስ ፖሊሲ ቻይና የአሜሪካን የበላይነት ለመንጠቅ ዋና ተገዳዳሪ ሀገር ነች በሚል እሳቤ እንዲሁም ይህንን ስጋትም ለማስቆም በሚል መዘጋጀቱን ኒውዮርክ ታይምስ ዘግቧል። ዘገባው አክሎም ይህ የኒውክሌር ጦር ፖሊሲ ፕሬዝደንት ጆ ባይደን ስልጣናቸውን በመጪው ህዳር ወር ላይ በሚካሄደው ፕሬዝዳንታዊ ምርጫ ለሚያሸንፈው ተመራጭ ከማስረከባቸው በፊት ለሀገሪቱ ህግ አውጪ ምክር ቤት አስቀርበው እንደሚያጸድቁት ይጠበቃል ተብሏል። ቻይና በበኩሏ አሜሪካ የዓለማችን ቁጥር 1 ኒውክሌር ጦርነት ስጋት ነች ስትል በጉዳዩ ዙሪያ ምላሽ ሰጥታለች። የሀገሪቱ ውጭ ጉዳይ ሚኒስትር ቃል አቀባይ ማኦ ኒንግ እንዳሉት ከሆነ ቻይና የአሜሪካን አዲሱ የኒውክሌር የጦርነት ፖሊሲ እንዳሳሰባት ተናግረው በዓለም ላይ ለሚከሰተው ጥፋት እኛ ቻይናውያን ሳንሆን አሜሪካውያን ናቸው ተጠያቂዎቹ ብለዋል። አሜሪካና ቻይና ላለፉት ዓመታት አንዳቸው በአንዳቸው ላይ የንግድ ማዕቀቦችን ሲጥሉ ቆይተዋል። ከቅርብ ጊዜያት ወዲህ ጀምሮ ደግሞ አለመግባባታቸው ከንግድ ታሪፍ መጣል አልፎ ወደ ወታደራዊ ፍጥጫ ጭምር እያመራ እንደሆነ መገናኛ ብዙሃን ሲዘግቡ ይሰማል። በሌላ ዜና እስራኤል ከጋዛ ወታደሮቿን ለማስወጣት መስማማቷን የአሜሪካ ውጭ ጉዳይ ቢሮ አስታወቀ። እስራኤል ከጋዛ ወታደሮቿን ለማስወጣት መወሰኗንና መስማማቷን እንዲሁም ይህንንም በፍጥነት ለመከወን ዝግጁ መሆኗን ነው የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በመግለጫቸው የተናገሩት። የውጭ ጉዳይ ሚኒስትሩ እስራኤል በጋዛ ለረጅም ጊዜ እንድትቆይ እንዲሁም ጦርነትም እንዲራዘም አሜሪካ እንደማትፈልግ ገልጸዋል። የጋዛው ጦርነት ከተጀመረ አንስቶ ከሰሞኑ ለ9ኛ ጊዜ በመካከለኛው ምስራቅ የዲፕሎማሲያዊ ጉዞ ያደረጉት የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን የሁለቱ ወገኖች መካከል ያለው ግጭትን ለማስቆም በባለፈው ሳምንት የተጀመረውን ድርድር ሂደት መሳካት ወሳኝ ነው ብለዋል። ከእስራኤል ጋር በነበረን ንግግርም ከተወሰኑ የጋዛ አካባቢዎች ወታደሮቿን ለማስወጣት ተስማምታለች ያሉት የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን ይህ ለድርድሩ ስኬታማነትም በጎ ተጽዕኖ እንደሚኖረው ገልጸዋል። በጋዛና በግብጽ መካከል ያለውን ፊላደልፊያ የተባለውን ድንበር ቴልአቪቭ አሁንም የመልቀቅ ፍላጎት ባይኖራትም የደቡባዊ ጋዛ ወታደሮቿን ልታስወጣ የምትችልበት እድል እንዳለ ግን ብሊንከን ከጠቅላይ ሚኒስትር ኔታንያሁ ጋር ነበረኝ ካሉት ውይይት በኋላ ገልጸዋል። ወታደሮቿን ከደቡባዊ ጋዛ ለማስወጣት የተስማማችው እስራኤል ፊላደልፊያ ከተባለው ግብጽና ጋዛን ከሚያዋስነው ድንበር ባለፈም ኔትዛሪም የተሰኘውን የሰሜንና የደቡብ ፊሊስጤምን የሚያገናኘውን ስፍራ እንደማትለቅ ግን ትገልጻለች። ሀገሪቱ ከነዚህ ስፍራዎች ወታደሮችን አላስወጣም ያለችበት ምክንያት ደግሞ አካባቢው ሐማስ የጦር መሳሪያ የሚያጓጉዙበት ነው በሚል በመክሰስ ነው። ሐማስ በበኩሉ የኔታንያሁ ጦር ከሙሉ ጋዛ ምድር ለቆ ካልወጣ የተኩስ አቁም ስምምነት ከእስራኤል ጋር አይታሰብም በሚል ባሳለፍነው እሁድ ባወጣው ጠንከር ያለ የአቋም መግለጫ አስታውቋል። የአሜሪካው ፕሬዝደንት ጆ ባይደን በትናንትናው ዕለት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በተኩስ አቁም ድርድር ዙሪያ በስልክ መወያየታቸው ተነግሯል። በውይይታቸውም ባይደን ይህንን የድርድር ሐሳብ ወደ መቋጨትና ወደ ትግበራ እንዲገባ ግፊት አድርገዋል ተብሏል። በቅርቡም በግብጽ ካይሮ ይደረጋል ተብሎ በሚጠበቀው ድርድር ላይ የሚኖሩ መሰናክሎችን ከወዲሁ ማጥበብና ሐሳብን ለመቀበል ዝግጁ መሆን ያስፈልጋል ያሉት ባይደን ጦርነቱን ለማስቆም የማቀራረቢያ ሐሳብ በሚል የተሰየመው ይህ የተኩስ አቁም ስምምነት የመጨረሻ የተሻለው አማራጭ ነው ብለዋል። 10ኛ ወሩን ባስቆጠረው የጋዛ ጦርነት እስካሁን ከ40 ሺህ በላይ ፍልስጤማውያንም ሲገደሉ 92 ሺህ ያህሉ ደግሞ የተለያየ ጉዳት አስተናግደዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።